ኢትዮጵያ በቱሪዝም ሀብታቸው ከሚታወቁ የዓለም ሀገራት አንዷ ነች። በመሆኑም እነዚህ ሀብቶችን የቱሪዝም መዳረሻ ማድረግ ከተቻለ ከቀዳሚዎቹ የቱሪዝም መዳረሻ ሀገራት ተርታ መሰለፍ ትችላለች። ከቅርብ ጊዜ ወዲህ ቱሪዝሙ ያለውን ኢኮኖሚያዊ ፋይዳ በመገንዘብ በተለይም የ MICE ቱሪዝም ወይንም የኮንፈረንስ ቱሪዝም ላይ ቱሪዝሙን ለማስፋት የቱሪዝም ዘርፉን በአዲስ መልክ የማደራጀት፣ የቱሪስት መሰረተ ልማት በማልማትና ለመሸጥ የሚያስችል መደላድል በመፍጠር መስህቦችን የማስተዋወቅ ስራ እየተሰራ ይገኛል።
አንድ የ MICE destination ለመሆን የተዘጋጀ ሀገር በጣም ብዙ facility ዎች ያስፈልጉታል። ከ conference facility ዎች ጀምሮ እስከ accommodation፣ አንድ ለኮንፈረንስ የሚመጣ participant የሚፈልጋቸው በጣም ብዙ መስፈርቶች አሉ። ከ hotel room ጀምሮ እስከ restaurants እና leisure ሊያደርግበት የሚፈልጋቸው incentive የምትለዋ፣ MICE ላይ incentive የምትለዋን ፓኬጅ ማለት ነው የሚፈልገው አለ። ከዚህ አኳያ አሁን የምንሰራቸው በመንግስት led የተደረጉት፣ especially His Excellency Prime Minister ኣችን በ initiate ባደረጓቸው ፕሮጀክቶች እንዳለ ትኩረት ተሰጥቷቸው ለኮንፈረንስ እና ለ meetings እና ለ events የሚሆኑ facility ዎች በደንብ በትኩረት እየተሰራባቸው ነው። ከቅርብ ዓመታት ወዲህ ያሉ የ private sector ኢንቨስትመንቶች ያንን ያማከለ ስራ እየሰሩ ነው፣ ግን በቂ አይደለም።
በተለይ በዚህ በሆቴሉና በሪዞርቱ ዘርፍ ላይ ባለፈው ዓመት የኢንቨስትመንት እድል ከሰጠናቸው ውስጥ ራሱ በአብዛኛው በሆቴል፣ በሪዞርት፣ በ recreation center እድል ሊፈጥሩ የሚችሉ ኢንቨስትመንቶችን ነው የተቀበልናቸው። እስካሁን ካለን ከ2 ኮከብ እስከ 5 ኮከብ ወደ 32 ሆቴሎችና ሪዞርቶች አለን ማለት ነው። ይሄ እንግዲህ ከውሃ ጋራ አንድ ላይ አጣምረን የትኛውም ከተማ ላይ አታገኝም ማለት ነው።
ሴክተሩ በመንግስት ትልቅ attention አግኝቶ ያው እንደምናውቀው ከተማችን ላይ፣ አገራችን ላይ ትልልቅ በሪዞርትም ደረጃ ያላየናቸው ሪዞርቶች እየተሰሩ ነው እና ይሄ ትልቅ ጅምር ነው። Attention ም ተሰጥቶታል። ከመቼውም ጊዜ በላይ ትልቅ attention ተሰጥቶታል። ይሄ በጣም ጥሩ ነው እና እንደ ሀገርም የሚጠቅም ሴክተር ነው።
የዓለም ባንክ ጥናት እንደሚያሳየውም በ MICE ወይንም በኮንፈረንስ ቱሪዝም በአንድ ጊዜ ከ15 ሺህ እስከ 10 ሺህ ልዑካን ይገባሉ። በመደበኛ ቱሪስት ፓኬጅ የሚገባው ጎብኚ በአንዴ $100 ቢያጠፋ በ MICE የሚመጣው አንድ ሰው ደግሞ በትንሹ $500 ያጠፋል። በ MICE ቱሪዝም የሚመጡ በአንድ ጊዜ በሺዎች የሚቆጠሩ እንግዶችን ማስተናገድ የሚችሉ አቅም ያላቸው ሆቴሎችና ሪዞርቶችን፣ የስብሰባ አዳራሾችን እንዲሁም ደረጃቸውን የጠበቁ የኤግዚቢሽን ማዕከሎችን ማዘጋጀትም ያስፈልጋል።
ሪዞርቶች ብዙዎቹ ሙሉ አይደሉም። በቃ የሆነ የጎደላቸው ነገር አለ። እዚሁ ቅርብ ኬንያ ብንሄድ፣ እዚሁ ምስራቅ አፍሪካ ውስጥ ብናይ ሪዞርቶች ሲባሉ በጣም ትልልቅ ቦታ የያዙ፣ ሰው ለ10 ቀን እንኳን እዛ ሪዞርት ቢገባ አይቶ የማይጨርሰው ግቢ ያላቸው ምናምን ናቸው እና እኛም ወደዛ መምጣት መቻል አለብን ተወዳዳሪ ለመሆን።
እነኚህን የሆቴል ዘርፉን ሊያጠናክሩ የሚችሉ፣ ሊያበረታቱ የሚችሉ ነገሮችን እየደገፍን ወደ ስራ እንዲገቡ በማድረግ፣ ለነሱ ደግሞ ምቹ ሁኔታዎችን በመፍጠር፣ የሚገጥማቸውን ችግሮች ደግሞ አብረን በመቅረፍ፣ እንግዶቻችንን አብረን በመቀበል፣ አብረን በማስተናገድ ነው እየሰራን ያለ ነው። ከኋላ የመጣ እድልን በመጠቀም ደግሞ ከሰባቱ ሁለቱ ያለሙትን በዘመናዊ፣ እጅግ በጣም ዘመናዊ፣ ዘመኑ ካመጣቸው ቴክኖሎጂዎች ጋር በማጣጣም አዳዲስ ሪዞርቶችና ሆቴሎችን ለመገንባት ያው እቅድ ይዘናል ማለት ነው።
ናሽናል ጂኦግራፊ ዩኬ በጥር ወር ጉዞ ሊደረግባቸው ከሚገቡ አምስት ሀገሮች መካከል ኢትዮጵያን አካቷት እንደነበርም ይታወሳል። ጥናቶች እንደሚያመላክቱት ቱሪዝም በየዓመቱ በ4% እድገት እያሳየ ይገኛል። በዓለም ከሚፈጠሩ 10 የስራ እድሎች አንዱ በቱሪዝም ዘርፍ የሚፈጠርም ነው። ዘርፉ ለዓለም አጠቃላይ እድገትም 10% አስተዋጽኦ እያበረከተም ነው። ኢትዮጵያን በዓለም አቀፍ ደረጃ ተመራጭ የኮንፈረንስ ወይንም የ MICE ቱሪዝም ማዕከል እንድትሆን ለማስቻል በቱሪዝም ዘርፉ ብዙ መሰራት ያስፈልጋል።
ሰፋፊ በጣም ብዙ የሰው ኃይል ስራ አጥ ቁጥር መቀነስ የሚችል ሴክተር ነው። Foreign currency ን ከማምጣት አንጻር ከብዙ ሴክተሮች የተሻለ ነው እና ከዚህ አንጻር በደንብ ሊደገፍ ይገባል።
የዲፕሎማቲክ ከተማ ነን፣ የአፍሪካ መዲና ነን ብለን ራሳችንን በደንብ ማስተዋወቅ የምንችልበትና አቅም የምንፈጥርበት ያህል infrastructure ኣችንን ማሳደግ ይኖርብናል። Secondary MICE city ዎች፣ ከተሞች ማፍራት አለብን። እነ አዳማ፣ እነ ሐዋሳ፣ እነ ባህር ዳር አይነት ትላልቅ ከተሞች ስላሉን እነሱም already አቅሙን እየገነቡ ነው። Private sector አሁን የሚያደርጋቸው ኢንቨስትመንቶችም ያንን ያማከለ ነገር እየሰራ ስለሆነ በደንብ aggressively የምንንቀሳቀስበት ይሆናል ማለት ነው።
ሀገሪቱ በቱሪዝም መስክ የምታገኘውን ገቢ ለማሳደግ የ MICE ወይንም የኮንፈረንስ ቱሪዝም የሚመራበትን የ10 ዓመት ስትራቴጂ ያዘጋጀች ሲሆን፣ ይህም ሀገሪቱ እንደ አውሮፓውያኑ አቆጣጠር ከ2020 እስከ 2030 እንድትገለገልበት ታስቦ የተዘጋጀው ስትራቴጂ ኢትዮጵያ በአጭር ጊዜ ውስጥ ትልልቅ ስብሰባዎችን ማዘጋጀት የምትችልበትን አቅም የሚገነባና ከአዲስ አበባ ውጪ ትልልቅ ኮንፈረንሶችን ማስተናገድ የሚችሉ ሌሎች ከተሞችን ማልማትና በዘርፉ ያሉ ማነቆዎችን እንዲፈቱ አቅጣጫ አስቀምጦ እየተሰራም ይገኛል።